ሰላም ሰላም፣ እንዴት ናችሁልኝ? ውድ ቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ያው ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ ቀላል የሆነ የበግ አሮስቶ ያለ oven ማለት ነው በድስት ላይ ከላይ እንደዚህ የሰራሁት ነው። ትወዱታላችሁ። በጣም የሚጣፍጥ ቆንጆ አሰራር ነው። ወደ አሰራሩ እንሄዳለን እና ወደ አሰራሩ ስንሄድ እዚህ ጋር ግማሽ የሻይ ማንኪያ የሚሆን ቁንዶ በርበሬ ወይ black pepper እና አንድ የሻይ ማንኪያ ከሙን የተጠቀምኩት። ከዛ በጣም ሩብ የሻይ ማንኪያ የምታክል እርድ ለ color ኡ ትንሽ እና ፔፐሪካ አንድ የሻይ ማንኪያ ነው፣ ግን በኋላ ጨምራለሁ የምጨምረው አለ። ጨው አንድ የሻይ ማንኪያ እና ሩብ የምታክል ጨምሬበታለሁ። ከዛ ዘይት ደግሞ አንድ የሾርባ ማንኪያ ዘይት ጨምሬያለሁ እና ነጭ ሽንኩርት አንድ የሻይ ማንኪያ፣ ያው በጣም ሙልት ስላላለ ነው ትንሽ እየጨመርኩ ያለሁት እዚህ ጋር። እና የሾርባ ማንኪያ ደግሞ ማቅያ ድልህ፣ የቲማቲም ድልህ ማለት ነው። ያው ድልሁ የማታገኙ ወይ መጠቀም የማትፈልጉ ፔፐሪካ ብቻ በደንብ ሞቅ አድርጋችሁ መጨመር ነው። ከዛ ሁለት የሾርባ ማንኪያ ደግሞ እርጎ ጨምራለሁ። እርጎ በጣም ነው ይሄ ቅመም በጣም ነው የሚጣፍጠው እና ለዶሮም ለስጋም በጣም ቆንጆ ቅመም ነው። እንደዚህ መቀመም ያጣፍጣል በጣም እና በተጠቀሙት አሪፍ ነው ላለውኝ እና እርጎውን በጣም እንዲለሰልስ ያደርገዋል። ሎሚ ደግሞ ግማሽ እንደዚህ እንጨምቀዋለን። እና ፔፐሪካ እዚህ ጋር አሁን እርጎን ስንጨምር ነጣ ብሏል ትንሽ፣ ለዛ እዚህ ጋር ጨምርበታለሁ። ሁለት የሻይ ማንኪያ ነው የጨመርኩት ማለት ነው። በጣም ቀላል። ይሄው ስጋችንን እንደዚህ የበግ ስጋ ነው። የበሬ ከሆነ እሳቱ ያው ጋዙ ላይ ቀነስ አድርጋችሁ በደንብ እንዲበስል ማድረግ ነው፣ ጊዜ እንዳይፈጅ። የበግ ግን ብዙ አይፈልግም፣ ለዛ እሳት ስለማይወስድ የበግን የተጠቀምኩት። መቀላቀል ይሄንን አንድ ላይ ቀላቅለን ድስት ላይ መጣድ ነው። ቀላል ነው። በጣም የሚጣፍጥ ጣዕም፣ ልዩ ጣዕም ነው ያለውና ያው እንደዚህ ከጨመርኩ በኋላ በደንብ ቀላቅለዋለሁ። ያው ለመቀላቀል ስላልተመቸኝ እዚህ ጋር እጄ ላይ በላስቲክ አድርጌ በደንብ ቅመሙ እንዲዋሃድ አድርገዋለሁ። ያው እንደዚህ አድርገን ድስት የማይዝ ድስት ላይ መጠቀም አሪፍ ነው። የሚይዝ ከሆነ በጣም እንትን እንዳይል ማለት ነው። ከዛ መካከለኛ ሙቀት ላይ አድርጌ ጋዜን እንዳይበዛበትም ቶሎ ውሃው መጦ ሳይበስል እንዳይጠበስ ማለት ነው። መካከለኛ ሙቀት ላይ በዚህ መልኩ እንደዚህ አበስለዋለሁኝ። ከዛ ወደ መብሰል የሚሄድ ከሆነ ውሃው የማይመጥ ከሆነ የራሱ ውሃ ነው፣ ጋዙን መጨመር እንችላለን። ያው በዚህ መልኩ እንደዚህ እየበሰለ ነው። ሽንኩርት ጨምራለሁ እዚህ ጋር አንድ ራስ ሽንኩርት። ከዛ በቃ ራሱ ውሃው መጦ ከስር በደንብ ሲጠበስ መገልበጥ እንጀምራለን። ይኸው እዚህ ጋር ቅባቱ ተፍቷል፣ ውሃው መጧል ማለት ነው። እንገለብጠዋለን። ይኸው እንደዚህ እና እዚህ ጋር ትንሽ ጠቆር ያደረገው የምታዩት ቅመሙ ነው። የቅመሙ ከስር በደንብ እንጂ እንትን አሩ አይደለም፣ ከላይ ቅመሙ ስለሆነ ብዙም ውስጡ ድረስ የገባ እንትን አይደለም። እንደምታዩት ይሄ አሁን በቃ የተጠበሰ ነው የሚመስለውና ይኸው እንደዚህ በዚህ መልኩ እንደዚህ እናገላብጠውና ከላይ እዚህ ጋር ከለሮቹን ቃሪያ እናደርግበታለን። ለጣዕሙ በጣም ቆንጆ ነው።
አሁን በስሏል። የተወሰነ ከገለበጥኩ በኋላ የገለበጥኩትም ደግሞ እንዲበስል ትንሽ ደቂቃ አቆየዋለሁ። ስጋነቱ በስሏል። ከድነን አቆየዋለሁ ማለት ነው። እና በዚህ መልኩ እንደዚህ ይኸው ይህን ይመስላል። ደርሶ እናወጣዋለን። በጣም ቆንጆ ነው፣ ሞክሩት። ቀላል ነው በጣም። እንደዚህ oven ውስጥ ረዥም ሰዓትም ሳይፈልግ ከላይ እንደዚህ በጣም ምንም አይነት process ማቁላላት ምናምን ሳይኖረው በጣም ቆንጆ የሆነ አሮስቶ ነው። ትወዱታላችሁ፣ ከነቅመሙ ከነጣዕሙ ማለት ነው። ያው አዲስ የሆናችሁ ለቻናሌ ቻናሌን ከወደዳችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለው ያላችሁትም ስለምትሰጡኝ ድጋፍ አስተያየት አመሰግናለሁ። በ rice መብላት ትችላላችሁ፣ እንደዚሁም ባዶ መብላት ይቻላል። ይኸው ውስጡ በጣም ቆንጆ ነው፣ ልስልስ ያለ ነው። መልካም ጊዜ፣ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ፣ ቻው።